አንድ ድምፅ። ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል።
አንድ ድምፅ።
አንድ ድምፅ። ይዝናኑ፣ ይማሩ፣ ይሳተፉ። አንድ ድምፅ የለውጥ አቅጣጫ መንገድ።
ሰላም ሰላም፣ ጤና ይስጥልን፣ እንደምን ሰነበታችሁ። በተወዳጁ ብስራት ኤፍኤም 101.1 ላይ አንድ ድምፅ የተሰኘው የሬዲዮ ፕሮግራም እነሆ ጀመረ። እስከ 3 ሰዓት አብረን እናመሻለን። ሐሙስ ምሽት ሁሌም አንድ ድምፅ ይደመጣል።
የዛሬውን የአንድ ድምፅ የሬዲዮ ፕሮግራም እስከ ፍጻሜው ድረስ በቀጥታ ስርጭት እዚህ ስቱዲዮ ተገኝተን እየመራን አብረናችሁ የምንቆየው እኔ ደሳለኝ ጎሹና ሚካኤል ንጉሴ ነን።
እስከ 3 ሰዓት አብረን ስንቆይ የተለያዩ መሰናዶዎችን ይዘን ቀርበናል። ከዛ በፊት ግን ሻደይም አሸንድዬም እንዲሁም ሶለንም ክብረ በዓላት በተለያዩ የሀገራችን ክፍሎች በተለያዩ ሁኔታና አጋጣሚ እየተከበሩ ይገኛሉ። ባለፈው የደብረ ታቦርን ክብረ በዓልም እዚሁ ስቱዲዮ ስናከብር ነበር። ስለዚህ በለታይ መስፍን አሸንድዬ በሚለው ዜማ ብንጀምር ብዬ አሰብኩኝ።
በእውነቱ ትክክለኛም ተገቢም ምርጫ ነው። ምክንያቱም ያው ወቅቱን በትክክል ያማከለ የሙዚቃ ምርጫ ሆኖ ስላገኘሁት እንግዲህ እሱን ሙዚቃ ለአድማጮቻችን ብንጋብዝ የተሻለ ነው።
እንግዲህ ብስራት ፕሮሞሽንና ቀዳማዊ መልቲሚዲያና ፕሮሞሽን ይህን ዝግጅት ያቀርባሉ በትብብር። እስከ 3 ሰዓት እንቆያለን። እናንተና እኛን የሚያገናኘው የስልክ መስመራችን ደግሞ 0955420909 ነው። ደውሉልን፣ ጻፉልን። ሳምንቱ ሙሉ ሀሳብ አስተያየት ስለሰጣችሁንም እጅግ በጣም እናመሰግናለን። ወደ ለታይ መስፍን ሙዚቃ እንለፍ። መልካም ጊዜ ከተወዳጁ ብስራት ኤፍኤም 101.1 ጋር።
ክቡራንና ክቡራት አድማጮቻችን፣ ቀደም ሲል የጋበዝናችሁን የለታይ መስፍንን ሙዚቃ አድምጠን ተመለስን። እንግዲህ አሁን በቀጥታ ደግሞ የምንሻገረው ለዕለቱ ይዘናቸው የምንቀርባቸውን መሰናዶዎች ምንነት ወደ መግለጽ ወይም ማስተዋወቅ ይሆናል ማለት ነው።
ቀዳሚው መሰናዷችን እንግዲህ ሰሞንኛ ዘገባችን ነው። ሰሞንኛ ዘገባችን ከሀገር ውስጥም ከባህር ማዶም ምን አበይት ነጥቦች፣ አበይት መረጃዎች ከአካል ጉዳተኛና ጉዳተኝነት ጋር ተያይዘው አሉ የሚለውን መሰረት ዘውዱ ፈለግ ፈለግ አድርጋ አሰናድታ ለሆሳና ጌታቸው ሰጥታታለች። ሆሳና ጌታቸው ደግሞ በተዋበና በአማረ ሁኔታ ታቀርብልናለች።
ሁለተኛው ፕሮግራማችን ደግሞ ከጊዜ በኋላ በገጠማቸው የተለያዩ ምክንያቶች ድንገት የአካል ጉዳት የገጠማቸውን ሰዎች የገጠማቸውን የአካል ጉዳት እንዴት እንደተቀበሉት የሚያስቃኝ መሰናዶ ይዘን የምንቀርብ ይሆናል።
እንዴት እንደገጠማቸውና ወደ ውጤትም እንዴት እንደተጓዙ፣
እንዴት እንደገጠማቸው፣ አካል ጉዳተኝነቱ እንዴት እንደገጠማቸውና ይህንን አካል ጉዳተኝነት ለመቀበል የነበሯቸው ፈተናዎች፣ የገጠሟቸው ክስተቶች የሚቃኙበትና የሚፈተሹበት መሰናዷችን ነው።
ሶስተኛው መሰናዷችን ደግሞ የአንድ ድምፅ መተንፈሻ ነው። በአንድ ድምፅ መተንፈሻችን ዛሬ የድጋፍና ክብካቤ ለአካል ጉዳተኞች ማህበር መስራችና ስራ አስኪያጅ የሆኑት፣ ለበርካታ ዓመታት ስለ አካል ጉዳተኞችና ጉዳተኝነት የሰሩት አቶ ወንድሙ አስፋው ናቸው። አቶ ወንድሙ የተለያዩ ሀሳቦችን እያነሱ ዛሬ ከኛ ጋር ይቆያሉ። ባለፈው ሳምንትም አቶ መኮንን ማናዬ ስለ አካቶ ትምህርት ትግበራና ልዩ ፍላጎት ጋር ተያይዞ ያሉ ተግዳሮቶችን ሲያነሱ ነበር። ዛሬም አቶ ወንድሙ ከዚህ ጋር የተያያዙ የተለያዩ ሀሳቦችን ይሰጣሉ። ቀደም ሲል ከኛ ጋር ካደረጉት ቃለ መጠይቅ የተወሰደ ነው። በተዋበ መልኩ እሱም ይቀርባል።
እንግዲህ የተወደዳችሁና የተከበራችሁ አድማጮቻችን፣ ለዛሬ ዕለተ ሐሙስ ከ2 ሰዓት እስከ 3 ሰዓት ድረስ ወደ እናንተ በሚደርሰው የአንድ ድምፅ የሬዲዮ መሰናዷችን የምናቀርባቸው ፕሮግራማችን ቀደም ሲል በዝርዝር ያስተዋወቅናችሁ ዝግጅቶች ናቸው። እኒህን ፕሮግራሞች ደግሞ አድምጣችሁ ሀሳብ፣ አስተያየትና ጥቆማ ደግሞ ልትሰጡን የምትፈልጉ አድማጮቻችን ካላችሁ በ0955420909 ላይ ደውሉልን፣ ወይም ደግሞ አጭር የጽሁፍ መልእክትም እንዲሁ ላኩልን።
እስከ 3 ሰዓት እንቆያለን። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። አንድ ድምፅ የሬዲዮ ፕሮግራም ሐሙስ ምሽት በሳምንት አንድ ጊዜ ለአንድ ሰዓት ይቀርባል። እስከ 3 ሰዓት ስንቆይ እንግዲህ እነዚህ እናዳምጣለን። ደሱ
በትክክል። አሁን እንግዲህ ቀደም ሲል ሙዚቃ ጋበዝን አይደለም?
አዎ። ስለዚህ ወደ ሆሳና ወደምታቀርብልን ሰሞንኛ ዘገባችን ለፍ። ይህም ፕሮግራም መሰረት ዘውዱ ደግሞ አጠናቅረዋለች።
ሆሳና ጌታቸው መስመሩን ትረከባለች።
ሰሞንኛው አካል ጉዳተኝነትን ትኩረት ያደረጉ ሰሞነኛ ክንውኖች ዘገባ፣ ሰሞነኛው የሪፖርተሮቻችን ቅንብር፣ የቀጥታ ስልክ ሪፖርት ስርጭት ከክንውኑ ስፍራ፣ የተጋባዥ እንግዶቻችን ቃለመጠይቅ ከስቱዲዮ። ሰሞነኛው ዘገባችን።
በባህር ዳር አካል ጉዳተኞች መስሪያ ቦታችን ፈረሰ ሲሉ አማረዋል። ተገቢው ትኩረት ተሰጥቶን ወደ ስራ እንድንገባ እየተደረግን አይደለም ሲሉ አንዳንድ በባህር ዳር ከተማ የሚገኙ አካል ጉዳተኞች አመልክተዋል። መንግስት ለሌላ ልማት በሚል የመስሪያ ቦታቸው የፈረሰባቸው አካል ጉዳተኞች ወደ ልመና ሊወጡ መሆኑን ደግሞ የአማራ ክልል አካል ጉዳተኞች ፌዴሬሽን አስታውቋል። አካል ጉዳተኞች በመንግስት ስራም እንዲገቡ እየተደረገ አይደለም ሲሉ ተናግረዋል። መንግስት ለጊዜው የበጀት እጥረት በመኖሩ ለፈረሰባቸው የመስሪያ ቦታ ምትክ መገንባት እንዳልቻለም ገልጿል። የባህር ዳር ከተማ አስተዳደር ለልማት በሚል 2000 የሚደርሱ የመስሪያ ሱቆችንና ኮንቴነሮችን አፍርሷል። ከዚህ ውስጥ ሱቅና የመስሪያ ቦታ ከፈረሰባቸው መካከል የአካል ጉዳተኞች ይገኙበታል። የመስሪያ ቦታቸው ከፈረሰባቸው መካከል ወይዘሮ ሰውሀረግ ጌታቸው የተባሉ አካል ጉዳተኛ ለዶይቼ ቬለ እንደተናገሩት እጅግ ለከፋ ችግር ተዳርገዋል። ወዳልተገባ ስራ እየተገፋን ነው ሲሉም አመልክተዋል። ሌላዋ ስሟ እንዳይጠቀስ የፈለገች አካል ጉዳተኛ በበኩሏ ትምህርቷን በ2005 ዓ.ም ከባህር ዳር ዩኒቨርሲቲ ብትመረቅም እስካሁን ስራ መያዝ አልቻለችም። እንደ አስተያየት ሰጪዋ ለዚህ ምክንያት አካል ጉዳተኛ መሆኗ ነው። አካል ጉዳተኞች አይሰሩም የሚለው የተሳሳተ ግንዛቤ እስካሁን ባለመስተካከሉ አካል ጉዳተኞች በመንግስት ስራ ተቀጥሮ ለመስራት አሁንም ፈተና እንደሆነባቸው የአማራ ክልል አካል ጉዳተኞች ፌዴሬሽን ፕሬዝዳንት አቶ ፍሬ ሰላም ዘገየ ተናግረዋል። የመስሪያ ቦታቸው ከፈረሰ በኋላ ያለምንም ስራ የተቀመጡ አካል ጉዳተኞች ካለው ችግር አኳያ ወደ ጎዳና ለልመና ሊወጡ እንደሆነም አቶ ፍሬ ሰላም ገልጠዋል።
የቀረበው አቤቱታን በተመለከተ የባህር ዳር ከተማ አስተዳደር የስራና ስልጠና መምሪያ ኃላፊ አቶ አስሜ ብርሌው ጠይቀናቸው የበጀት ችግር ስላለና የከተማ አስተዳደሩ በጀት ስላልጸደቀ እንቅፋት እንደሆነባቸው ተናግረዋል። ቅጥርን በተመለከተ መንግስት ባስቀመጠው መሰረት እንደሚፈጸም አስረድተዋል። በአማራ ክልል 4 ሚሊዮን የሚደርሱ የአካል ጉዳተኞች እንደሚገኙም የክልሉ አካል ጉዳተኞች ፌዴሬሽን አመልክቷል ሲል ዶይቼ ቬለ ዘግቧል። አካል ጉዳተኞች የሚጠቀሙባቸውን የምልክት መግባቢያዎች መቀየር የሌላውን ማህበረሰብ አስተሳሰብ ይለውጣል ተብሏል። የአካል ጉዳተኞችን ነባር የመግባቢያ ምልክቶች በአዲስ መቀየር በመላው ማህበረሰብ ውስጥ ስለ አካል ጉዳተኞች ያለውን አስተሳሰብ ለመለወጥ መመርመሪያ ይሆናል ተብሏል። ነባሮቹ ምልክቶች የአካል ጉዳተኛው ማህበረሰብ ትክክለኛ ውክልና አልነበሩም። በምልክት መለጠፊያ ላይ፣ በመጸዳጃ ቤት በሮች ወይንም በ parking ቦታዎች ላይ ቀለም የተቀባ የተደራሽነት ምልክቶች እይታ አንድ ሰው በተሽከርካሪ ወንበር ላይ ተቀምጦ ወይንም አካል ጉዳተኞች የሚለውን ቃል ሲጠቀም በብዙዎች ዘንድ በየቀኑ ይታያል። ነገር ግን የአካል ጉዳተኛው ማህበረሰብ መግለጽ ያለበት በዚህ መንገድ አይደለም ይላሉ የአካል ጉዳተኞች ኔትወርክ ሚቺጋን የዳይሬክተሮች ቦርድ ምክትል ሊቀመንበርና የአን አርቦር የገለልተኛ ኑሮ ማዕከል ዋና ዳይሬክተር የሆኑት አሌክስ ጎሳጅ ንግግራቸውን ሲቀጥሉም አስተሳሰቦቻችንን መቀየር አስፈላጊ ነው። ነባሮቹን ምልክቶች መቀየር ያለብንም የአመለካከት እንቅፋቶችን ለማስወገድ ልናደርግ የምንችለው አንዱ ምሳሌ ነው ሲሉ ይናገራሉ። በብሔራዊ ደረጃ አስፈላጊውን ለውጥ ለማምጣት በቅርቡ የተደረጉ የተለያዩ ጥረቶችን በማየታቸው መደሰታቸውንም ይገልጻሉ። በሚቺጋን ውስጥ በ parking ቦታዎች፣ በመውጫ በሮች አቅራቢያና በመጸዳጃ ቤት በሮች ላይ ያሉ የተደራሽነት ምልክቶች መልክ ለመለወጥ በሐምሌ 27 ላይ ሕግ ወጥቷል። በዚሁም መሰረት በተሽከርካሪ ወንበር ላይ በእንቅስቃሴ ስሜት ወደፊት ዘንበል ያለ ገጸ ባህሪን ለማሳየት በምልክቶቹ ላይ እንዲሁ በሰማያዊ ጀርባ ላይ ያለው የብርሃን ምልክት ወይንም በብርሃን ዳራ ላይ ሰማያዊ ምልክት ይሆናል። በጣም የተሻለው ግን ሰዎች ለአካል ጉዳተኛው ማህበረሰብ ያላቸውን አስተሳሰብ ለመቀየር መነሳቱ ነው ይላሉ ጎሳጅ። አክለውም ይህ እርምጃ በሚቺጋን ብቻ ሳይሆን በሀገሪቱ ዙሪያ ላሉ የአካል ጉዳተኛ ማህበረሰብን ለሚረዱ ሌሎች ሰዎች መልካም ጅማሮ እንደሚሆን ተስፋ አደርጋለሁ ብለዋል። እነዚህን ውይይቶች ከእንደነዚህ አይነት ግንዛቤ ጋር የምናካሄድ በመሆኑ በእርግጠኝነት ይህ አዲስ ሕግ በምርጫ ቦታዎች ላይ የበለጠ ተደራሽነት እንዲፈጠር ያደርጋል። በተጨማሪም ለሌሎች ለውጦች ጅምር እንዲሆንና የተፈጠሩ ለውጦች በፍጥነት ለማስቀጠል ውይይቶች እንዲደረጉ ያስችላል ብለዋል። በማጠቃለያቸውም በሚቺጋን ውስጥ ያለው አዲስ ሕግ በሚጸድቅበት ጊዜ የንግድ ድርጅቶች ምልክታቸውን ወዲያውኑ እንዲተኩ አይገደዱም። ነገር ግን የድሮ ምልክቶችን በአዲስ ምልክቶች ሲተኩ መጠቀም ያለባቸው አዲሱን ብቻ መሆን እንዳለበት ተዘግቧል። ከዋስ.com ላይ ያገኘነው። በሬስቶራንቴ ውስጥ አካል ጉዳተኞችን አላስተናግድም ያለው አስተዳዳሪ መነጋገሪያ ሆኗል። ታሪኩን በማህበራዊ ሚዲያዎች ላይ ከልጆች መካከል የአንዱን አባት የሆነው ማሪዮ ሲዮሜ አጋርቶታል። የአካል ጉዳተኛ ልጆችን ከቤተሰቦቻቸው ጋር ለማዝናናትና ለመግባባት ከተዘጋጀው የበጋ ካምፕ ቡድን ጋር እየተመለሰ ነበር። ሰውየው በፌስቡክ ላይ ከአድናቂው የበጋ ወቅት ስንመለስ የልጆቻችን ሚኒባሶች በሩባኮን አውራ ጎዳና ሬስቶራንት ለመዝናኛ ቆም ብለው ወደ መጸዳጃ ቤት ለመሄድ ፈለጉ። ከዚያም የሞቶዌይ ሬስቶራንት ስራ አስኪያጅ በውጪ ጠረጴዛዎች ውስጥ ለማለፍ የተሰበሰቡትን ሰዎች አስወጥቷል። ምክንያቱም በሱ ተቋም ውስጥ አካል ጉዳተኞችን አይፈልግም። ይህንንም በግልጽ ሲነግረን ለማነጋገር የሞከርን ቢሆንም ምንም መግባባት አልቻልንም በማለት የልጁ አባት ይገልጻል። በጣም ከባድና አሳፋሪ ስራ ነው የተሰራው። በአካባቢው በእረፍት ቦታ ላይ ሰዎች እንዳይቆሙ፣ አካል ጉዳተኛ ስለሆኑ ብቻ እንዳይጠቀሙ መከልከል ተገቢ አይደለም ይላል ሀሳቡን ሲያክልም። ልጆቹ አካል ጉዳተኞች በተለይ የአእምሮ እድገት ውስንነት ያለባቸው ስለሆኑ አካባቢን ያቆሽሻሉ፣ ይጮሃሉ፣ ይሮጣሉ፣ ያለቅሳሉ፣ በአጭሩ ይረብሻሉ በማለት ሌሎች ደንበኞችን ላለማስቆጣት መውጣት እንዳለብን ተነግሮናል። በዚህ ወቅት ግን ከመካከላችን የተለያዩ ወላጆች ለመጠጣትና ለመብላት ያሰቡም ነበሩ። እንደዚህ ያለ ታሪክ በአካል ጉዳተኛ ልጆች ላይ በመድረሱ አዝነናል ያለው ይህ አባት ጉዳዩ ከተለያዩ አካላት ትኩረት እንዲያገኝም ጠይቋል። በመጨረሻም የአውቶ ግሪል ስራ አስኪያጅ ይቅርታ የጠየቀ ሲሆን በማህበራዊ አውታረ መረቦች በኩልም ይቅርታውን ጠይቋል። ይህንን የሰሙት የልጆቹ ወላጆችም እኛ ይቅርታውን እንቀበላለን፣ ምክንያቱም አንድ ሰው ሊሳሳት ይችላል ብለን ስለምናምንና ስህተት እንደሰሩ በሚረዱ ሰዎች ላይ መቆጣት ተገቢ ስላልሆነ ነው ብለዋል። በሁሉም የንግድ ተቋማት ውስጥ ሁሉም ደንበኞች ሁልጊዜ በእኩል እንዲከበሩም ተስፋ እናደርጋለን። እናም በደረሰብን ነገር አጋርነትን ያሳያችሁን ሁሉ እናመሰግናለን ማለታቸውን ኤኤፍፒ ዘግቧል።
ሰሞነኛው አካል ጉዳተኝነትን ትኩረት ያደረጉ ሰሞነኛ ክንውኖች ዘገባ። ሰሞነኛው የሪፖርተሮቻችን ቅንብር፣ የቀጥታ ስልክ ሪፖርት ስርጭት ከክንውኑ ስፍራ፣ የተጋባዥ እንግዶቻችን ቃለመጠይቅ ከስቱዲዮ። ሰሞነኛው ዘገባችን።
ክቡራትና ክቡራን አድማጮቻችን፣ እያዳመጣችሁ ያላችሁት የኢትዮጵያውያን ኩራት የሆነውን ተወዳጁ ብስራት ኤፍኤም 101.1 ነው። ፕሮግራሙ ደግሞ አንድ ድምፅ የሬዲዮ ፕሮግራም ነው። ሳምንታዊ ፕሮግራም በቀዳማዊ መልቲሚዲያና ፕሮሞሽን እንዲሁም ደግሞ በብስራት ፕሮሞሽን እየተጠናቀረ እየተዘጋጀ የሚቀርብ ፕሮግራም ነው። እስከ 3 ሰዓት እንቆያለን። አንድ ዜማ እናዳምጥ። እመቤት መኮንን ሻደይ ትለናለች። ስለዚህ እሱን አዳምጠን ተመልሰን እንምጣ። ስለ ሻደይ የምትለኝ ነገር አለ?
የሻደይ በዓል እንግዲህ ልክ እንደ አሸንዳ እንደ ሶለን የሚከበር በዓል ነው። ወይም ደግሞ ምናልባትም የነዚህ ሁለት የተለያየ መጠሪያ ስያሜ የተሰጣቸው በዓል ሌላኛው ሶስተኛው መጠሪያውም ሆኖ ያገለግላል እና ይመስለኛል በሰቆጣ በአገው አካባቢ በዋግምራ አይደል?
ዋግምራ
በዛ በጣም በድምቀት የሚከበር በዓል ነው። የበዓል አከባበሩ ሁኔታና አጠቃላይ ስርዓቱ ያው ከአሸንዳ በዓል ጋር በጣም የተቀራረበ ነው።
በጣም ጥሩ አድማጮቻችን፣ እንግዲህ እንቀጥላለን። እሱን እናዳምጥና ተመልሰን እንመጣለን። እስከ 3 ሰዓት አብረን ነን።
ብርሃና ልጆች ሸጋይ ጋዝጊብላ እርግፍግፍ በይልኝ በለበስሽው አሸንዳ ጥፍጥፍ መቀነቷ ያምራል በሳህላ ባለቁንጮ ጋቢ ውብ ናት ጥፍጥፍ መቀነቷ ያምራል በሳህላ ባለቁንጮ ጋቢ ውብ ናት ባለቁንጮ ጋቢ ላልወይ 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 ዓለም ስልወይ ናለም ስልወይ።
እንደነኚህ ልጆች ጆሮአቸው የእውቀት ቃሉን ሰምቶ አብረው ቢሉት በወደዱ።
ገና እንደየኩዮቻቸው አድምጠው ላይጠሩት መስማት መሳን ገጥሟቸዋል።
የአእምሮ ሐኪም ነኝ በቅዱስ ጳውሎስ ሆስፒታል።
እንዲህ አደረገኝ ላሉት ሐኪም ምልክት ቋንቋቸው አልገባው።
የእርሱን መጠየቅ ከመስማት አስማምተውም አዎ እንደዚያ ነው አልተባባሉ።
የፊት መንገዱን እንጂ ከኋላው ስለመጣው ጉዳይ አልሰማም። አንዳንዴ እንዲህ ይሆናል።
መስማት በመሳን የመጣን አደጋ ለሾፌሩ ዕዳ፣ ለተጎጂ ዱብዳ ነው።
መስማት መሳን ፈልገውት የሚመጣ አይደለምና ማንም ሰው በደቂቃ ውስጥ አደጋው ሊገጥመው ይችላል።
መምህሩ፣ ሐኪሙ፣ ሌላውም አካል የምልክት ቋንቋ ማወቅና መስማት የተሳናቸውን ወገኖቹን መደገፍ ሰብአዊነት ያዘዋል።
አንድ ድምፅ የሬዲዮ ፕሮግራም የለውጥ አቅጣጫ መንገድ።
አንድ ድምፅ።
ቀደም ሲል እንግዲህ እመቤት መኮንንን ሰማን። የእመቤት መኮንንን ሙዚቃ ደግሞ የጋበዝነው ያው የሻዳይ በዓልን ምክንያት በማድረግ ነበር። ከዛ በፊት ደግሞ የሰሞንኛ ፕሮግራማችን እንዲሁ ወደ እናንተ ደርሶ ነበር። አሁን ደግሞ ወደ ሌላውና ተከታዩ ፕሮግራማችን ልንሻገር ነው።
ተከታዩ ፕሮግራማችን ደግሞ ከጊዜ በኋላ የአካል ጉዳት የደረሰባቸው ግለሰቦች በምን መልኩ ነው ራሳቸውን አረጋግተው ቀጣዩን ሕይወት መኖር የሚችሉት? እንዴትስ አካል ጉዳተኝነታቸውን እንደ አንድ የህይወት አጋጣሚ ወስደው ኑሯቸውን ቀጠሉ፣ ለስኬትስ እንዴት በቁ የሚለውን በተለያየ መንገድ ያካፈሉን አካል ጉዳተኞች አሉ። ይህንን ደግሞ ደሳለኝ ጎሹ አዘጋጅተዋል። እንዴት ነበረ ቆይታክ?
አዎ እንግዲህ መቼም ዓለም ለማንም ቃል አልገባችም። እንኳን ጉዳት አልባ ለሆነው ቀርቶ የአካል ጉዳት ለገጠመውም ሰው ሌላ ተጨማሪ የአካል ጉዳት እንደማይገጥመው አንዳች ዋስትና የለውም። ስለዚህ በተጠበቀም ይሁን ባልተጠበቀ መልኩ ትናንት ጉዳት አልባ የነበረ ሰው ዛሬ አካል ጉዳተኛ ሊሆን ይችላል እና ይህ ዝግጅት ያ ሰው የገጠመውን የአካል ጉዳት በእንደምን መልክ ተቀብሎ ከገጠመው የአካል ጉዳት ጋር ራሱን አጣጥሞ ለመኖር ቻለ፣ የገጠመውስ ፈተና ምን ነበረ የሚሉትን ጥያቄዎችና ሌሎችንም ጉዳዮች የሚመልስ የሚፈትሽ ዝግጅት ነው።
ሁሌም አካል ጉዳተኝነት ጥላ ነው ይባላል። ምክንያቱም በየትኛውም አጋጣሚ በየትኛውም ሁኔታ እንደሚደርስ አይታወቅም። ሰው ሲወለድ መቼ እንደሚወለድ አይታወቅም አይደል?
ሰው የተወለደበትን ያውቅ ይሆናል፣ የሚሞትበትን ቀን ግን አያውቅም።
የሚሞትበትንም ቀን አያውቅም። መቼ ምጥ እንደሚመጣም አይታወቅም አይደለ? ይገመታል እንጂ በሳይንሳዊ መንገድ።
ይገመታል ያው
ስለዚህ አካል ጉዳተኝነትም እንደዛ ነው ለማለት ነው። በሰው ሰራሽም ሆነ በተፈጥሮ መንገድ አካል ጉዳተኝነት ሊከሰት ይችላል። በብዛት ደግሞ በከተማችን በሀገራችን በትራፊክ አደጋ፣ በጦርነት እንዲሁም ደግሞ በተለያዩ በሚገርሙ አካል ጉዳተኝነት በዚህም ይከሰታል እንዴ ሊባል በሚችል ሁኔታ አካል ጉዳተኝነት ይከሰታል። ይህን ወደፊት እንመጣበታለን። እንደውም ሰሞኑን ከአካል ጉዳተኝነት ጋር በመሆን በትራፊክ አደጋ ወደ 3100 እንደዚህ አይነት ገደማ በዚህ ዓመት እስከ 11 ወር ድረስ የአካል ጉዳት ደርሷል። እንግዲህ ቀላልም ከባድም የአካል ጉዳት ይባላል። ግን እሱን ራሱ መለያ መንገዱ ምንድን ነው? ቀላል ሲባል ከባድ ሲባል ምንድን ነው የሚለውን ቤቱ ይቁጠረው ማለት ነው የሚቻለውና በተለይ በትራፊክ አደጋ እንዲሁም ደግሞ በጦርነቶች የአካል ጉዳት የሚከሰትባቸው ምክንያቶች ናቸው የሚለውን መግለጽ እንፈልጋለን። ደሳለኝ ጎሹ አዘጋጅቶታል፣ እንደሚከተለው ይቀርባል።
አካል ጉዳትና ጉዳተኝነትን በተመለከተ በአብዛኛው ሕብረተሰብ ዘንድ በቀደመው ዘመን ተይዞ የነበረው ግንዛቤ ልክ እንዳልነበረ የሩቅ ሳይሆን የቅርብ ጊዜ ትውስታችን ነው። ይህንን የተዛባ የአመለካከትና መረዳት ችግር በተስተካከለ መንገድ ፈር ይዞ እንዲሄድ ለማድረግ አካል ጉዳተኞች እንደየገጠማቸው የተለያየ የአካል ጉዳት አይነት በመሰባሰብ ራሳቸውን አደራጅተው ሕብረተሰቡን በበቂ ሁኔታ ለመድረስ ብሎም የተስተካከለን ግንዛቤ ለማስጨበጥ ያላሳለሰን ጥረት ማድረግ በእጅጉ ይጠበቅባቸዋል። ይህ አይነቱ እንቅስቃሴ በእርግጥ የተሟላ ሊሰኝ በሚችል መልኩም ባይሆን ቀደም ብሎ የተጀመረ በመሆኑ የተነሳ ዛሬ መጠነኛ የሆነ ለውጥ በመታየት ላይ ይገኛል። ከርሞና ከዚያ በኋላ በሚመጡ ዓመታት ደግሞ ህብረተሰባዊ ለውጡ አድጎና ጎልብቶ በመላው ኢትዮጵያ የሚገኙ የተለያዩ አካል ጉዳተኞች ሁሉ ካልተስተካከለው የህብረተሰብ አመለካከትና መረዳት ነፃ ሊሆኑ ይገባል። ይህንን ሐሳብ አስታከን ታዲያ ለዛሬ የሚዛን ሬዲዮ ፕሮግራም ከጊዜ በኋላ የአካል ጉዳት ስለገጠማቸው ሰዎችና የአቀባበል ሁኔታ ጥቂት ትኩረት ሰጥቶ የዳሰሳን ቅኝት የሚያደርግ መሰናዶ ይዘንላችሁ ቀርበናል። ጤና ይስጥልኝ ክቡራንና ክቡራት ውድ አድማጮቻችን፣ ለመርሃ ግብሩ አቅርቦትና ዝግጅት ደሳለኝ ጎሹ አብሬያችኋለሁ። አብራችሁን ቆዩ። ጥንት በድሮ ዘመን አንድ ሰው በተፈጥሮም ሆነ በሰው ሰራሽ አደጋ ምክንያት አካል ጉዳት ሲገጥመው እንደ ምክንያት ከሚታሰቡ ነገሮች መካከል አንዱ እርግማን ነው። ይህ አመለካከትና እምነት ግን በአመክንዮ ያልተደገፈ ከመሆኑም በላይ ለክስተቱ ልክነት ማሳያ ሆኖ ሊቀርብ የሚችል ማስረጃ የለም። በዚህ ጥሬ ሐቅነቱ ገዝፎ በሚታይ ጉዳይ ላይ የሰጣ ገባን ሙግት አንስቶ የአደባባይ አቧራን የሚቀሰቅስ ሰው ይኖራል የሚል እምነትም ሆነ ግምት አይኖረንም። አካል ጉዳተኝነት በየትኛውም ሰው ላይ በተለያዩ አጋጣሚዎች ሊደርስ ይችላል። በተለይ ደግሞ ከጊዜ በኋላ በድንገት የአካል ጉዳት የሚገጥመው ማንኛውም ሰው የሆነውን ሁሉ ነገር አሜን ብሎ ለመቀበል ከበጣም በላይ ሲቸገርና ሌላውንም ሲያስቸግር በስፋት ይስተዋላል።
ትልቁ ነገር ከባድ የሚያደርግብህ ማህበረሰቡ ነው። ያው ከዛ በፊት ሲታይ ስለነበረ እያየህ ራሱ ሲንቀሳቀስ የነበረ በሰው ተይዘህ ስትሄድ ሲያዩ በየመንገዱ ላይ የከንፈር መጠጣውና እንደዚህ ሆነ ያን የመሰለ ልጅ ምናምን እያሉ የሚሰጡ አስተያየት ትንሽ ነገሮችን ልትላመዳቸው ይከብዳል። በቃ የምትወጣ የምትንቀሳቀስባቸው area ዎች ከዛ በፊት የምትንቀሳቀስባቸው ስለሆኑ አዳዲስ ሰዎች አንተን በዚህ ነገር የማያውቁ በዓይነ ስውርነት የሚያውቁ ቢሆን ኖሮ ችግር አልነበረውም። ግን ስታይ የሚያውቁ ሰዎች ስለሆኑ በጣም challenge ነው። በቃ መቀበል የሚከብድህ ይሄ ነው። በየሄድክበት የከንፈር መጠጣውና የቀድሞ ነገርህን እያስታወሱ የሚናገሩት ሰዎች በቃ ለመቀበል የሚከብደው ነገር እሱ part ነው። ማህበረሰቡ ቶሎ አይቀበልም። ይሄ ሊገጥም የሚችል የሆነ time ላይ እንደዚህ አይነት ነገር ሊፈጠር የሚችልና ያለ ነገር መሆኑ ስለማይቀበል ለዛ ችግር የሆነው እሱ ነው። ትንሽ ለእኔ challenge ብዬ ማስበው እሱ ነው።
መጀመሪያ ያው ማንኛውም ሰው እንደሚሰማው በጣም ተሰምቶኝ ነበረ። ግን አንድ ነገር አይምሮዬ ውስጥ ቁጭ ያለ ነገር አለ። መማር እንደምችል ስለማቅ መቼ እንደ አይነ ስውር ወጥቼ በብትር በኬን ተመርቼ ትምህርት ቤት ውስጥ ገብቼ እንደ ማንኛውም አይነ ስውር እማራለሁ የሚለው ነገር ውስጤ ስላለ በቃ እንደውም እኔ ቤተሰቦቼ በጣም አዝነው ነበረ ከጓደኞቼ መለየት፣ እኔ አይነ ስውር መሆኔን። ግን ውስጤ ተስፋ ነበረ እንደ ማንኛውም ሰው እማራለሁ ብዬ ውስጤ ስላለ ያንን እንደውም እኔ ቤተሰቤን የመከርኩት ራሴ ነው። ሲያዝኑ ያው እማራለሁ እንደ ማንኛውም ሰው እማራለሁ ብዬ እንደ ማንኛውም ሰው ተሰምቶኛል። ግን አንድ ነገር ውስጤ ስላለ እንደምማር አውቃለሁ። ያ ደግሞ ተስፋዬ ነበረ።
በጣም ከባድ ነበረ በወቅቱ የነበረው ነገር። በጣም እኔ በጣም active ሰው ነበርኩ እና በአንድ ጊዜ ወደ ጥገኝነት ወደ ሰዎች እንዲረዱኝ ስደረግ በጣም ነው ያዘንኩትኝ። ለመቀበልም በጣም ተቸግሬ ነበረ። አንድ አመት ሙሉ በጣም ተቸግሬ ያለሁኝ። በቃ ትምህርት ቤትም መሄድ አልቻልኩኝም። እንቅስቃሴ ዱላ cane ም ራሱ መያዝ በቃ በጣም ለመቀበል በጣም ተቸገርኩኝ። ዱላ ይዤ መሄድ እና ከአንድ አመት ሙሉ በጣም ለመቀበል አልቻልኩኝም። በጣም በብዙ ነገሮች የምሳተፍ በጣም ቀልቃላ የሆንኩኝ ስለነበርኩኝ በአንድ ጊዜ ከመኖር ወደ አለመኖር እንደመቁጠር ነበረ እና ለመቀበል ተቸግሬያለሁኝ አንድ አመት ሙሉ ማለት ነው። ግን ከአንድ አመት በኋላ ያው አዲስ አበባ ላይ እንደመሆኔ መጠን እንደዚህ አይነ ስውራን የሆኑ ሰዎች ጎረቤቶች የነበሩ ትምህርት ቤት የት እንዳለ ከጊዜ በኋላ አይነ ስውር የሆኑ ሰዎች የሚማሩበት ትምህርት ቤት የት እንደሆነ ምናምን ነገሩን። እዛ ልክ ከኔ መሰሎች ጋር ስገናኝ እና እንቅስቃሴ mobility የሚባል ትምህርት አለ። ያን ትምህርቱን ከተማርኩኝ በኋላ እና መሰሎችን ካገኘሁ በኋላ በቃ ተጽናናሁኝ።
ስለ ቀድሞ ዘመን የአካል ጉዳተኝነት መምጫ መንገዶች የጀመርነውን ወግ ስንቀጥል በተከታይነት የምናወሳው ከዘር የሚወረስ ነው ተብሎ ስለሚታመነው ይሆናል። በተለያዩ የሳይንስ ጥናትና ምርምሮች ሊረጋገጥ እንደቻለው ከሆነ ይህ ችግር ከዘር የሚወረስ አሊያም የሚተላለፍ እንዳልሆነ ነው። ይሁን እንጂ ዛሬም ድረስ ይህንን እውነት ልክ ነው ብለው የሚቀበሉ ሰዎች አሉ። ይህን የአስተሳሰብና አመለካከት ችግር ለመቅረፍ ቀላል ተብሎ ሊታለፍ የማይችል ጥረት ማድረግን ይጠይቃል። የምንኖርባት ዓለም የሁለት ተቃራኒ ነገሮች ድምር ውጤት ናት። ይህም ማለት ማግኘት ሳለ ማጣት፣ ሐዘን ሳለ ደግሞ መደሰት፣ ሌላ ሌላውም ሁሉ ነገር የሞላባት ናት ቢባል ከልክ በቀር ሐሰት አይሆንም። እናም ዛሬ በአካል ጉዳት አልባነቱ የምናውቀው ሰው ነገ አካል ጉዳተኛ ስላለመሆኑ አንዳችም ዋስትና የለውም። ይህቺ የምንኖርባት ዓለምም ይህ ችግር ከቶውንም እንደማይገጥመው የመተማመኛ ቃል አልገባችለትም። አንድ ሰው ባለው ሀብት ወይም በስራውም ሆነ በተለየ መንገድ ያፈራው ዝና በድንገት ሊያጋጥም ከሚችለው አካል ጉዳተኝነት ሊያመልጥ አይችልም። በጥቅሉ አካል ጉዳተኝነት በእያንዳንዳችን አፍንጫ ስር የሚገኝ ስለመሆኑ ልብ ልንል ይገባል። ይህንን መልእክት ተንተርሰን ታዲያ አሁንም ከጊዜ በኋላ ስለሚከሰት አካል ጉዳተኝነት ስነ ልቦናዊ ጫናና የአቀባበል ሁኔታ የጀመርነውን የአብሮነት ጭውውት እንቀጥላለን።
ሰዓት እኔ እንደዛ በሆንኩበት ሰዓት የመጨረሻ ተፈትና church ሁሉ መሄድ ትታ ነበር። እነዚህን ነገሮች ሁሉ ስታይ የሆነ የሚሰማህ ነገር አለ። ለምን ለምን ሆነ ብለህ አንዳንዴ እንትን ብዬ ተደብቄ ወይም ሰው በሌለ ሰዓት አለቅሳለሁ። የዛ time ላይ የመጀመሪያዎቹ time ለምን እንደዚህ ሆነብኝ፣ የትኛው በደል ኃጢአቴ ነው እላለሁ። በቃ ልክ በኃጢአትና በበደል የመጣ አይነት ነገር ስሜት ነበር እኔ የሚሰማኝ በወቅቱ በዛ ሰዓት። ያው በ emotion ነው ያሰብኩት ብዬ የማስበው በወቅቱ ድንገተኛ የተፈጠረው ነገር ስሜቴን አዘበራርቆት ይሄንን ነገር አስብ ነበር። ብቻዬን ስሆን እንትን እል ነበር። በጣም ከፍተኛ ሐዘን ላይ ነበር በዛ ሰዓት ላይ። እና ይሄ በዙሪያ ያለ ሰዎች በተለይ ማዘርም ስትናገር በጣም ትበሳጭ ነበር። ሰዎች ሲጠይቋት ምናምን ያው ቤት ቁጭ ብለህም የምትሰማ ሁሉ አይመስላቸውም። አንዳንድ ያው ሊገጥማ ይችላል እንትን ያወሩታል። በቃ እንዲህ ሆኖ እስከ መቼ ነው ምናምን ትላለች እናቴ በሀዘን ነው የምትለው። እና እኔ ግን እዛ ሰዓት በጣም feel አደረግ።
እኔ የምለው ሁሉ ነገር ማንኛውም ነገር ማከናወን ይቻላል ነው። ውስጥን ማጠንከር ምንድን ነው? አንድ ሰው የተለያየ ጉዳት ይደርስበታል። ማየት መሳን ሊሆን ይችላል፣ መስማት መሳን፣ ያ የእግር ጉዳት ሊገጥመው ይችላል። ጠንክሮ ማንኛውም ነገር ላይ መድረስ ይቻላል ብዬ ነው የማስበው። ስለዚህ እኔ የምለው ከራሴ እኔ ያው እንደ ሰው ተሰምቶኛል፣ ግን መማር እንደምችል አይምሮ ውስጥ ነበረና ስለዚህ ጊዜን ሳልወስድ ወዲያውኑ ትምህርት ቤት እንዲያስገቡኝ ነው የጠየኩት። እናቴም እግዚአብሔር ይስጣት ወዲያው ነው ያስገባችኝ። ከህመሜ ካገገምኩ በኋላ ወደ ትምህርት ቤት ወደ የምስራች center የተባለ ተቋም እዛ አስገብታኛለች ማለት ነው።
እንደዚህ ጉዳተኛ ከሆንኩኝ በኋላ ወዲያውኑ በጣም ብዙ ሰዎች ረድተውኛል። ተማሪዎችም ጭምር በትምህርት ቤትም ታዋቂ ስለነበርኩ ገንዘብ በማሰባሰብም ሰፈር ውስጥም እንደዚህ በመርዳትም ብዙ እንክብካቤ ነገር አድርገውልኛል። የጎረቤት ሰዎችም ቤተ ዘመድም ዘመድም ምንም ማለት ነው። ግን ከዛ በኋላ ግን ያው መንገድ ላይ ከሰው ጋር ስትሄድ አይተውክ እንዳላዩ የመሆን ነገሮች እንደዚህ እንደዚህ ነገሮች ያው ያጋጥማሉ። ግን መጀመሪያ ላይ ልክ አዲስ እንደሆንኩኝ በብዙ አቅጣጫ በጎረቤትም በዘመድም በምንም እንክብካቤ ብዙ ተደርጎልኛል ማለት ነው።
አካል ጉዳተኝነት ከዘር የሚወረስና በእርግማን ምክንያት የሚመጣ ነው ብለው ከሚያምኑ ወገኖች በተጨማሪም ኃጢአት ሌላኛው የአካል ጉዳተኝነት መንስኤ እንደሆነ እምነት ያላቸውም ይገኛሉ። የኒህኞቹ እምነትና አመለካከት በጥቂቱ ሲቃኝ የሚከተለውን አይነት ይመስላል። ከውልደት ጊዜ ጀምሮ የአካል ጉዳት የገጠማቸው ሰዎች እንዲህ ያለውን አመለካከትና አስተሳሰብ ለሚያራምዱ ጥሩ ማስረጃዎች እንደሆኑ ያህል ይቀርባሉ። በስም እገሌና እገሊት ተብለው ከሚጠሩ ጥንድ ባለትዳሮች ወይም ፍቅረኛሞች የተገኘው ልጅ የአካል ጉዳት ያለበት ሆኖ ከተገኘ በአባቱ አሊያም በእናቱ በኩል ለይቅርታ የከበደ ኃጢአት በመሰራቱ ምክንያት ነው የተወለደው ልጅ እንዲህ ለመሆን የበቃው ብለው ያምናሉ። አምነውም ሌላውን ለማሳመን ይከራከራሉ። በእርግጥ አሁን አሁን ለአካል ጉዳተኝነት መንስኤ በምክንያትነት ይቀርቡ የነበሩ ነገሮች ጨርሶ ልክ እንዳልሆኑ በብዙሃን ዘንድ ተቀባይነትና አመኔታን ሊያገኙ በቅቷል። ይሁን እንጂ አሁንም ቢሆን በዚህ ልክ ያልሆነና የማይመስል አስተሳሰብና አመለካከት ቀንበር ስር የወደቁና ወደ ተስተካከለው መስመር ለመግባት ማመንታት የሚታይባቸው እንዲሁም ይህንን ጉልህ የሆነ እውነት ለመዋጥ የሚተናነቃቸው ቁጥራቸው ጥቂት የሆኑ ሰዎች አሉ ቢባል ያጋነንን አይሆንም። አካል ጉዳትና ጉዳተኝነት በጥቅሉ ሊቆምና በቃ ሊሰኝ የማይችል የሰው ልጅ አስጊ አደጋ ነው። ሆኖም ግን ቁጥሩ እንዳይጨምርና እንዲቀንስ ግን ማድረግ ይቻላል። ይህንንም እውን ለማድረግ ምቹና ለሁሉም በኩል ሁኔታ ተደራሽ የሆነ የመሰረተ ልማት አውታር መዘርጋትና በሕክምናው ዘርፍ ደግሞ ዘመናዊነትን መላበስ እንዲሁም የቀለጠፈን የሕክምና አገልግሎት ለእያንዳንዱ ማዳረስ ያስፈልጋል። እንግዲህ የተወደዳችሁና የተከበራችሁ የዝግጅታችን ተከታታዮች ለዛሬ ከጊዜ በኋላ የሚያጋጥምን አካል ጉዳተኝነት ከዓይነ ስውርነት አንጻር ያለውን አቀባበል ሁኔታ በተመለከተ ያሰናዳነው ዝግጅት የእስካሁኑ ነበር። በዚሁ አበቃን። በሌላ ጊዜ ደግሞ ስለ ሌሎች የአካል ጉዳተኝነት አይነቶችና የአቀባበል ሁኔታ ሌላ ፕሮግራም ይዘንላችሁ እንቀርባለን። ለአሁኑ ግን በዚሁ እንሰናበታችሁ። እስከ ሳምንት፣ መልካም ሳምንት።
ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። አድማጮቻችን፣ ቀደም ሲል የሰማነው ደግሞ ከጊዜ በኋላ የአካል ጉዳት የደረሰባቸው ግለሰቦች እንዴት የህይወት እጣ ፈንታ እንደሆነ ተቀብለው መኖር ይችላሉ የሚለውን በደሳለኝ ጎሹ የተሰናዳውን ፕሮግራም ነው። ቀጥሎ ደግሞ የአንድ ድምጽ መተንፈሻ ነው። አንድ ድምጽ መተንፈሻችን ስለ አካል ጉዳተኞችና ጉዳተኝነት የተለያዩ ሀሳቦችን የምናነሳበት ፕሮግራም ነው። እንዴት ነው መተንፈሻ ላይ የሚቀርቡ ሰዎች እየተመቹ ነው?
አዎ፣ በእርግጥ የሚነሱ ርዕሰ ጉዳዮችም በጣም አወያይና አነጋጋሪ ናቸው። ፕሮግራሙም መተንፈሻ እንደመሆኑ መጠን ሰዎች የሚሰማቸውን፣ የከበዳቸውን፣ ምናልባትም መፍትሄ ያጡበት ጉዳይ ሆኖ የታያቸውን ነገር ሁሉ ሳይቀር የሚተነፍሱበት ዝግጅት፣ የሚተነፍሱበት ፕሮግራም ነው።
ከአካቶ ትምህርት ጋር ተያይዞ ስለ ልዩ ፍላጎት ባለፈው ሳምንት ጀምረን ነበረ አቶ መኮንን ማናዬ። ዛሬ ደግሞ ለበርካታ ዓመታት ከአካል ጉዳተኞችና ጉዳተኝነት ጋር ሲንቀሳቀሱ የቆዩ ናቸው። አሁንም በዛው ስራ ላይ ነው የሚገኙት። ድጋፍና ክብካቤ ለአካል ጉዳተኞች ማህበር መስራችና ስራ አስኪያጅ ናቸው አቶ ወንድሙ አስፋው። ስለዚህ ከሳቸው ጋር ቆይታ ላይ የተወሰነ በመተንፈሻ ፕሮግራም ሀሳባቸውን ያቀርቡልናል። መልካም ጊዜ።
ድጋፍና እንክብካቤም እንደምታውቀው አሁን አይነ ስውራን ተማሪዎች አሉ። እነዚህ አሁን አይነ ስውራን ተማሪዎች እያደጉ እያደጉ ይሄዳሉ። ሲሄዱ ዞሮ ዞሮ አሁን ሰሚ አዳሪ ነው እንጂ የምንለው፣ ግማሽ አዳሪ ነው እንጂ የምንለው ሙሉ ለሙሉ አዳሪ አንለውም። ለምን? ከሩቅ የሚመጡት ናቸው የሚያድሩት እንጂ በዛው አካባቢ ያሉት ከቤተሰቦቻቸው ጋር እየኖሩ በተመላላሽነት ነው የሚማሩት። እነዚህ ልጆች ወጥተው ልክ እንደዚሁ አይነት ትምህርት ቤት እንዲከፍቱ ወይም ሌላው ወገናቸውን እንዲረዱ ያ ፍላጎት አለ። እንደዚህ አይነት ሁኔታ ነው። እንደዚህ አይነት ስራዎች የሚሰሩ ሰዎች በጣም ተምሳሌት የሆኑ አቶ አማረ አስፋው ለምሳሌ እንዴት አይነት ሰው ነው! በጣም ለአይነ ስውራን ልጆች ያለው ፍቅር እንደዛ። እንደዚህ አይነት ሰዎች ያስፈልጉናል። ሄደው አይነ ስውራን ለማስተማር አንድ ነገር ለማድረግ የሚሞክሩ። እኛ ተምረን ቤተሰቦቻችን ጥሩ ደረጃ ደርሰዋል። እኛ የራሳችን መኪና አለን፣ የራሳችን ቤት አለን፣ የሌለን መሳሪያ የለም። እኔ ለምሳሌ ብዙ ነገር ተሟልቶልኛል። ምንም ነገር ያጣሁት ነገር የለም። ከብዙ ሰዎች ጥሩ መኪና አለኝ፣ ጥሩ ኑሮ እኖራለሁ፣ ጥሩ ቤት አለኝ፣ ቤቴ የተሟላ ነው፣ የጎደለኝ የለም። ነገር ግን እኔ ከየት ነው የመጣሁት? ራሴ ስታይ ከአንድ ዝቅተኛ ቤተሰብ ውስጥ ነው የመጣሁት እና ደግሞ በመማሬ ነው እዚህ የደረስኩት እና የሌሎቹን ድጋፍ አግኝቼ ነው። ሌላው ደግሞ ይህን የሚሻ በየገጠሩ ቢገኝ ያሳዝናል። በጣም የሚያሳዝነኝ በቃ ምንም ዜሮ ሆኖ ምንም ትምህርት የለው፣ አካሄዱን እንኳን አያውቅም። ልጅ ሲያዝሉ አዛይ ሆነው የሚገኙ ሴቶች አሉ። አሁን ያመጣናቸው ያዝላሉ። አሁን ሲመጡ አካሄዳቸውን ሞያሌ በልቷቸው ልብሳቸው እንደዚህ ሆነው እነዚህ ልጆች ምን ይሆናሉ ከዚህ በኋላ? ድሮ እንኳን የቤተ ክህነት ትምህርት እየተማሩ ያድጉ ነበር። አንዳንድ chance ኦች ነበር። አሁን ምንድን ነው የሚሆኑት? ልመና በቃ እንደ ፌቱ ምርጫቸው ልመና ይሆናል። ያም ቢሆን እንግዲህ ምን አይነት እንደሚያጋጥም ታየዋል። እኛ ባለፈው ጊዜ የተዘጋ ባኮ ትምህርት ቤት ተዘግቶ ያስተማርናቸው ልጆች አሉ። ወላይታም ተዘግቶ ምንድን ነው ስናስበው አንዳንዴ እነዚህ ልጆች ምንድን ነው የሚሆኑት ማሰብ አለብን። እነዚህ ትምህርት ቤቶች እየተዘጉ ነው። ሲመሰረቱ እኮ በሆኑ ፈቃደኞች ሰዎች ነው። አንድም በሲቢኤም በተባለ ድርጅት ነበረ። አንዱም ደግሞ አብዛኛው ሲቢኤም ነበር የሚረዳ። ሲቢኤም ሲያቆም ቆመ። ሰበታ በራቡራን ደግሞ I don't know ምን እንደሆነ የኔ ነው ባይነት ነገር የለ። ዞሮ ዞሮ ምንድን ነው ወደፊት መሆን ያለበት inclusive ትምህርት ቤት ነው መሆን ያለበት። እኛ ሀገር ግን ይህንን እንተገብራለን ማለት ብዙ ይቀረናል። ስለ inclusive ብዙ እናወራለን። ግን አሁን ለምሳሌ በአንዳንድ ቦታ 300 ብር ይሰጧቸውና ሂዱ ተማሩ ይሏቸዋል። ለወላጅ ነው የሚሰጠው። ወላጁ ግን ድሃ ስለሆነች 300 ብር ይወስድበታል፣ አያስተምረውም። ልጁ ባይማር ይሻለዋል አለ። እሱ income የሚሆንለት ልጁ ሂዶ ቢለምንና ገቢ ያመጣለት ነው። ስለዚህ ይሄ ችግር አለ። ስለዚህ የኔ ነው ባይ የሚል ሰው ያስፈልጋል። በአሁኑ ጊዜ እኩል ናቸው ይማሩ ብለህ ብትለቃቸው የእኛ ሀገርና የሌላው ሀገር ሁኔታ አንድ አይደለም፣ አይነጻጸርም። ሌላው ብዙ ተሟልቶለት ነው እኮ ያለው። ስለ inclusive ሲያወራ እንደፈለገ ትምህርት ቤቱ ተሟልቶለት ነው። እኛ ሁለተኛ ክፍልን አስጨርሰን ሶስተኛ ክፍል ስንሰዳቸው ወደ መደበኛ ትምህርት ቤት እንደዚህ አይነት ተማሪዎችን ተቀብለን አናውቅም፣ ምን እናድርግ አንቀበልም ብለው እንደገና የአካባቢው ባለድርሻ አካላት የመንግስት ትምህርት ክፍል ኃላፊዎች በግድ ነው ማስተማር ያለባቸው ብለው ተጭነው ነው እንዴት አድርገን እናስተምራቸው ብለው ይቸገራሉ። ስለዚህ መምህራን ራሳቸው እንዴት ማስተማርን አያውቁበትም። ጊዜ ምንድን ነው የሚደረገው? እንደኛ አይነት እንደዚህ አይነት ተከታታይ ትምህርት የሚሰጣቸው የሚያግዝ ድርጅት ያስፈልጋል። እየደከመ ነው ያለው። አሁን እንደምታየው ለቀውታል። ወጣ ወጣ በቃ ለቀውታል። ትምህርት ቤቱ እየደከመ ነው። ምን ይሁን ከመንግስት እንግዲህ አንደኛ እውቅና ከመስጠት ጀምሮ መንግስት እየደገፈን ያለው፣ አንዳንድ እቃዎችን ስንጠይቅ ኤጀንሲው እያሟላልን ያለው። በተለይ ቢሾፍቱ ደስ የሚልህ የቢሾፍቱ ባለስልጣኖች ወይም ኃላፊዎች የመንግስት አካላት አንዳንዶቹ ያላቸው ፍላጎት በጣም የተለየ ነው። ለመርዳት፣ እነዚህ ልጆች እንዲረዱ ለማድረግ የሚያሳዩት ሁኔታ በጣም ደስ የሚያሰኝ ነው። ችግሩ ሰዎች ይለዋወጣል። የሰዎችን interest እየተከተለ ነው። ብዙ ነገር ጥሩ ሰው እዛ desk ቦታ ካለ፣ እዛ desk ላይ ካለ ጥሩ አመለካከት ያለው ሰው ይከታተልና ይረዳሃል፣ ፍላጎቱ ይኖረዋል። ያ ሰው ግን ከዛ ቦታ ሲነሳ እንደገና ሀ ብለህ ነው የምትጀምረው ነገር እንጂ አሁን ጥሩ ሁኔታ ነው ያለው። እንደምታውቀው ስለ አይነ ስውር ሲወራ አይነ ስውር ለአይነ ስውር የሚደረገው ነገር ሁሉ risky ነው፣ የማስተማሪያ መሳሪያ የለም፣ እንክብካቤውም አይቻልም እያሉ ሰዎች ይሸሻሉ። ሌላውን አካል ጉዳተኛ እኮ መርዳት አያስቸግራቸውም። ለምን ይንቀሳቀሳል፣ ይሄዳል፣ ምን ይላል። ግን more ደግሞ አይነ ስውራንን ሲያስቡ አስቸጋሪ ነው ብለው ስለሚያስቡ እኔ እንጃ ብዙም እኛን ያበረታቱናል እንጂ በሀሳብ involve ሆነው ታች ወርደው ሲረዱ አላይም።
ሳ ሱ ሲ ሳ ሶ ሲ ሶ።
እንደነኚህ ልጆች ጆሮአቸው የእውቀት ቃሉን ሰምቶ አብረው ቢሉት በወደዱ።
ገና እንደየኩዮቻቸው አድምጠው ላይጠሩት መስማት መሳን ገጥሟቸዋል።
የአእምሮ ሐኪም ነኝ። በቅዱስ ጳውሎስ ሆስፒታል።
እንዲህ አደረገኝ ላሉት ሐኪም ምልክት ቋንቋቸው አልገባው።
የእርሱን መጠየቅ ከመስማት አስማምተውም አዎ እንደዚያ ነው አልተባባሉ።
የፊት መንገዱን እንጂ ከኋላው ስለመጣው ጉዳይ አልሰማም። አንዳንዴ እንዲህ ይሆናል።
መስማት በመሳን የመጣን አደጋ ለሾፌሩ ዕዳ፣ ለተጎጂ ዱብዳ ነው።
መስማት መሳን ፈልገውት የሚመጣ አይደለምና ማንም ሰው በደቂቃ ውስጥ አደጋው ሊገጥመው ይችላል።
መምህሩ፣ ሐኪሙ፣ ሌላውም አካል የምልክት ቋንቋ ማወቅና መስማት የተሳናቸውን ወገኖቹን መደገፍ ሰብአዊነት ያዘዋል።
አንድ ድምፅ የሬዲዮ ፕሮግራም የለውጥ አቅጣጫ መንገድ።
አንድ ድምፅ።
የተከበራችሁና የተወደዳችሁ የዝግጅታችን ተከታታዮች፣ ቀደም ሲል እንግዲህ ያደመጣችሁት ፕሮግራም መተንፈሻ ነበር። የዛሬው የመተንፈሻ ፕሮግራማችን እንግዲህ በሰማችሁት መልኩ ወደ እናንተ ደርሷል። እንግዲህ መቼም ሚኪ የሰዓቱን ነገር እያየኸው ነው።
መሰናበት ግድ ብሎናል። ሳምንት ተመልሰን እንመጣለን። አንድ ድምፅ ሁሌም በሳምንት አንድ ቀን ለአንድ ሰዓት ይደመጣል። እንግዲህ እስከ እኩለ ሌሊት 6 ሰዓት የተወዳጁ ብስራት ኤፍኤም 101.1 ስርጭት ይቀጥላል። እኛ ግን በዚሁ እንሰናበታለን። ደሳለኝ ጎሹና ሚካኤል ንጉሴ እዚህ ስቱዲዮ አብረን ነበር።
አዎ፣ እንግዲህ ሳምንቱን በሙሉ ያሏችሁን ሀሳብ አስተያየቶችና ጥቆማዎች ልታደርሱን የምትፈልጉ በ0955420909 ደውሉ፣ ጻፉልን። የዛሬውን በዚሁ አበቃን። እስከ ሳምንት፣ መልካም ሳምንት።
እስቲ በቀንሽ በጊዜሽ ፍቅር ስሪበት፣ እድሜ ገስጋሽ ነው ይሄዳል አይቆም ባለበት። ቀኑ ካለፈ ጊዜያቱ ሁሉም ያስጠላል፣ ይመለስ ቢሉት ልጅነት መቼ ይሆናል? እስቲ በቀንሽ በጊዜሽ ፍቅር ስሪበት፣ እድሜ ገስጋሽ ነው ይሄዳል አይቆም ባለበት። ቀኑ ካለፈ ጊዜያቱ ሁሉም ያስጠላል፣ ይመለስ ቢሉት ልጅነት መቼ ይሆናል? ከተውሽውማ ልውደድ ያለሽን እየራቅሽው በሕይወትሽ ላይ አለብሽ ጉድለት ያላወቅሽው፣ በነፍስሽ ዙሪያ ኮራት ተንጣሎን እንደ ውሃ የደሴት ኑሮሽ አርጎሽ እንዳይቀር የሰው ካላሳደርሽው ልብሽን ለፍቅር እያስገዛሽ ውሎ ካደረ አይኖርም ጊዜ የሚያዋዛሽ። ከቶ እንዳይመስልሽ መጪው የሚሆን እንደ ጥንቱ፣ እድሜ ጮራ ነው ማታ አይገኝም የጠዋቱ። የቆነጀው ሰውነትሽ የሚያጓጓው ደምግባትሽ ስንቱን ጀግና እየሳበው ልቡን ላንቺ ካሳሰበው ናጂው የግል ዋሻሽን ፍቅርን ሰርተሽ አበጀው መጨረሻሽን። ናጂው የግል ዋሻሽን ፍቅርን ሰርተሽ አበጀው መጨረሻሽን። በስስት አይን ከልቦ ፍጡር ያይሻል፣ ተስፋውን ቆርጦ ሲለይሽ ምን ይሰማሻል? እንደሚሆን አድርጊው እንዳሳብሽ፣ እድሜ ገስጋሽ ነውና አይምሽብሽ። እንደሚሆን አድርጊው እንዳሳብሽ፣ እድሜ ገስጋሽ ነውና አይምሽብሽ። እስቲ በቀንሽ በጊዜሽ ፍቅር ስሪበት፣ እድሜ ገስጋሽ ነው ይሄዳል አይቆም ባለበት። ቀኑ ካለፈ ጊዜያቱ ሁሉም ያስጠላል፣ ይመለስ ቢሉት ልጅነት መቼ ይሆናል? እስቲ በቀንሽ በጊዜሽ ፍቅር ስሪበት፣ እድሜ ገስጋሽ ነው ይሄዳል አይቆም ባለበት። ቀኑ ካለፈ ጊዜያቱ ሁሉም ያስጠላል፣ ይመለስ ቢሉት ልጅነት መቼ ይሆናል? ስሜትሽ በርዶ ደምሽ ቀዝቅዞ ጊዜ አልፎብሽ ሳይከዳሽ ድንገት የድምቀት ግርዶሽ ተገፎብሽ ግርማው ሳይጠፋ ለዛው ሳይቀንስ ያለሽ ውበት ምነው በጊዜሽ በቀንሽ ፍቅርን ብትሰሪበት። በለጋው ገላሽ በትኩስ ዕድሜሽ ባፍላነትሽ ዛሬ በቀኑ ፍቅርን ካላየው ሰውነትሽ ትላንት አለፈ ነገም እንዲህ ነው ስትደርሽበት አይርፈድብሽ ገላሽ ለመውደድ አይምሽበት። በጎዳናው በመንገድሽ እያጽናናሽ ሰው መውደድሽ ፍቅርን ፈጥነሽ ካዝነብሽ ምን ይሰማሻል? እንደሚሆን አድርጊው እንዳሳብሽ፣ እድሜ ገስጋሽ ነውና አይምሽብሽ። እንደሚሆን አድርጊው እንዳሳብሽ፣ እድሜ ገስጋሽ ነውና አይምሽብሽ። እድሜ ገስጋሽ ነውና አይምሽብሽ። እድሜ ገስጋሽ ነውና አይምሽብሽ።
አንድ ድምፅ። ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል።
አንድ ድምፅ።
አንድ ድምፅ። ይዝናኑ፣ ይማሩ፣ ይሳተፉ። አንድ ድምፅ። የለውጥ አቅጣጫ መንገድ።